ይህ አስደንጋጭ ታምር ትልቅ ዛፍ ስር ተቀምጠው እያወጉና እየተጫወቱ ጉራጌን ከእግዜር ጋር ሲጠብቁ የነበሩትን ሽማግሌዎች አሳሰባቸው። እቺ ልዩ ፍጡር መልካም ዕድላችን ሆና እኛ መሃል የበቀለች የልጅ ልጆቻችን እንዳይረሷት ምን ዘዴ ይበጃል? እንደሷ ውብ ወራት ፈለጉና የጉራጌ ልጅ ሁሉ የሚያከብረው ምስጢሯን አውቆ ይሁን ሳያውቅ በዓል አወጁላት። እጅግ በጣም አድርጌ የምወዳችሁ የማከብራችሁ ተመልካቾቼ እንደምን ከረማችሁ? እኔ የፈጣሪ ክብር ምስጋና ይግባው እጅግ በጣም ደህና ነኝ። እንዴት ናችሁ? የትረካ ፕሮግራማችንስ እንዴት ነው? ተመችቷችኋል? አስተያየቶቻችሁ እየደረሱኝ ነው። እጅግ በጣም አመሰግናለሁ ለምትሰጡኝ አስተያየት፣ የበርካታ ነገር ልግስናችሁ እጅግ አድርጌ አመሰግናለሁ በእውነት እና ይቀጥል። እንግዲህ ዛሬ የስብሐት ገብረ እግዚአብሔርን ነው ይዤላችሁ የቀረብኩት። ስብሐት ገብረ እግዚአብሔር እጅግ በጣም ተወዳጅ ብቻ ሳይሆን እንዲሁ እኔ አላቅም ስለ ስብሐት ምን ማለት እንግዲህ እኔ አንባቢ፣ እኔ የኪነ ጥበብ ሰው ተብዬ ስለ እሱ አስተያየት መስጠት ቀናም ጥሩም በመልካም ጎኑም አስተያየት መስጠት የሚከብደኝ አይነት ሰው ነው። እጅግ በጣም የማከብረው፣ እጅግ በጣም አንዳንድ ጊዜ ጽሁፎቹ እያዋራን ይመስላሉ። የእውነት የሚጣፍጡ ናቸው። በጣም ትልልቅ በጣም ጥልቅ ሀሳቦችን በጣም ቀለል አድርጎ ማቅረብ የሚችል ጸሐፊ፣ እንዲገባን አድርጎ ማቅረብ የሚችል ጸሐፊ ነውና እኔ እንደሱ ነው የምረዳው። እንግዲህ ጋሽ ስብሐት አዲስ ዘመን ጋዜጣ ላይ የዕለተ ሰንበት የሚል አምድ ላይ የእግረ መንገድ እንግዲህ የተለያዩ ጽሁፎችን ያቀርብ ነበር። ይሄ እግረ መንገድ የሚባል መጽሐፍ ላይ እነዚህ ነገሮች ተካተዋል ማለት ነው። አጫጭር ናቸው እና ከነሱ የመጀመሪያ ገጽ ላይ ያሉትን ሁለቱን እንደው ከመጽሐፉ ሲጀምር ስንዴው ሸህዬ ብሎ ይጀምራል። የመጀመሪያው ርዕስ ስንዴው ሸህዬ እና ቀጥሎ ደግሞ እንግዲህ ስንዴው ሸህዬን ወሎ እንወርዳለን ማለት ነው። ከዛ ደግሞ ውርድወት በሚለው ደግሞ ወደ ጉራጌ አካባቢ እንጓዛለን ማለት ነው። ውርድወት ይላል። ከሶስት የጉራጌ ተወላጅ ጓደኞቼ ጋር አንድ ቀን እንደ አጋጣሚ በመዝናናት በመጫወት ሰዓት ውርድወትን በትረካ መነጽር አየኋት። ጆሮ ነው መነጽራችን። ኖ በረከት። ምድረ ጉራጌ ውርድወትን በዘፈን ሲያወድሳት እነሆ አምስት ትውልድ አልፎ ስድስተኛው እየቀጠለ ነው በግምት። ውርድወት በሺህ ዓመት አንዴ ብቅ ከሚሉት የውበት ተአምራት አንዷ ናት። ከውበቷ የማያንስ ወኔም ነበራት እና ጭንቅላት አሟልቶ የሰጣት። እንግዲህ በእሷ ዘመን ወንዶች እንደ ሀብታቸው አቅም ሁለትም ሶስትም ሚስት ማሳደር ይችላሉ። ያገኟትን ሌላ ሴትም ቢወሽሙ ባህል ይፈቅዳል። ሴቷ ግን ከህጋዊ ባሏ ሌላ ወንድ አይፈቀድላትም። ውርድወት ይህ ልክ አልመሰላትም። ሀሳቡን ከየት አመጣችው ግን? አንድ ቀን ሴቶቹ ሰበሰበችና ወይ ወንዶቹም እንደኛ ይከልከሉ ወይ እኛም እንደነሱ ይፈቀድልን አለቻቸው። አብደሻል እንኳን ሊደረግ ታስቦም አያውቅ። ለምን? ባህል ነዋ። እና ባህል የሆነ እንደሆን ምንድን ነው? እኛም እንደነሱ ስጋ ለብሰናል፣ ደማችንም ሞቃት ነው፣ ይነዝራል እንደነሱ። ታዲያ ለምን እኛ ታስረን እነሱ ይቦርቃሉ? ወይ እነሱ የሚታሰሩ ወይ እኛም የምንቦርቅ አልኩ። አሳመነቻቸው። እንዴት እናድርግ ተባባሉ። ውርዶትና ሁለት ሌሎች ሴቶች ተመረጡ። ሴቶቹ ወክለው ጉዳዩን ለአገር ሽማግሌዎች እንዲያቀርቡ። አንድ ቀን የአገር ሽማግሌዎች አገር ጤና ብለው የአገር ጉዳይ ሊመክሩ ትልቅ ዛፍ ስር እንደተቀመጡ ውርዶትና ሁለቱ መጡና የሴቶችን መልእክት ለሽማግሌዎች አደረሱ በአክብሮት። እሺ ወደዚህ አገር ብላችሁ ቆዩና በጉዳዩ መክረንበት ስናበቃ እንጠራችኋለን አሏቸው ሽማግሌዎቹ። ብዙ የሚያከራክር አልነበረም። ይቺ ባቄላ ያደረች እንደሆነ አትቆረጠምም ሆነ። ጎበዝ ተባባሉ እነ ሽማግሌ። ዛሬ ማታ ሴትዮዋ ሁሉ ራቷ ዱላ ነው፣ እናሸንፋለን፣ አንጠራጠርም። እነ ውርድወትን እንዲህ አሏቸው፣ ሁላችሁም ነገ በዚህ ሰዓት ወደዚህ ኑ፣ መልሳችንን እነግራችኋለን። እነ ውርድወት መልእክታቸውን ለሴቶቹ ሲያደርሱ በተባለው ጊዜ አንድ ላይ ጅብ ብለው እንዲሄዱ መክረው የት እንደሚገናኙ ተስማሙ። አቤት ያለት ማታ የወረደ ዱላ፣ አቤት ያስተጋባው የእንስት ኡኡታ! ስንቷ ትሆን በሆዷ ውርዶትን የረገመች። በነጋታው ሽማግሌዎቹ ትልቅ ዛፍ ስር ተቀምጠው ሲጠብቁ ውርድወት ብቻዋን መጣች።
የትናንት ማታው ልምጭ፣ አለንጋ፣ ጥፊ፣ እርግጫ ስራው ሰርቷል። ውርድወትን እንዲህ አሏት፣ እኛ የአባቶች ባህል ይፍረስ ብለን መወሰን አንችልም። አንቺ ግን እንደፈቀድሽ መሆን ትችያለሽ፣ ነፃ ነሽ። እሷም በነፃነት የምድረ ጉራጌን ጀግና መልኩና ቁመቱ ደስ ያላትን እያቀያየረች ብዙ ዓመት ኖረች። አበጋዝ አልቀራት፣ አዝማች አልቀራት፣ ሶሬስ አልቀራት፣ ዳመስ ዳሞ ይማም አልቀራት። በውርድወት የመጣ ጀግኖቹ አይጣሉም። ከአንዱ ጋር ሰንብታ ስታበቃ አይኗን ወደ አሰብ ወደ ሌላው መሄድ ነው። ያ ትታው የምትሄደው ሰው ለምን ተወችኝ ብሎ መቆጨት የለም። እረ እንኳን አቀፈችኝ፣ ለምን ለአንድ ሌሊት ብቻ አይሆንም፣ ከአንቺ ጋር አድሬ ሲነጋ ልሙት የሚሏት ነበረች። ውርድወት ፈረሰኛ ጀግና እንደምትወድ የታወቀ ነው። ስለዚህ የተመሰከረለት አዳኝ ወይ ጦረኛ እስቲ ድሌ ልሞክር በለስ ቢቀናኝ ብሎ ጭኖ ተነስቶ እሷ ልታይ ወደምችልበት ቦታ ሽምጥ ይጋልባል። ድንገት ልጓም ቀጥ አድርጎ ይይዝና የፈረሱ ሆድ ሽቅብ እስኪታየው ያህል ወደ ጎን ዘንበል ብሎ ያዞርና ወደ መጣበት ተመልሶ ይሸመጥጣል። በለስ ቀንቶት ከሆነ ውርድወት ወዲያው ትከተለዋለች፣ ወይ ጥቂት ቀናት ቆይታ ወደ እሱ ትመጣለች። አለዚያ ሌላ ቀን እድሉን ይሞክር ይሆናል። አንዳንድ ሴቶች በወንዶች ላይ ሙሉ ስልጣን አላቸው። የማያልቅ የመፈቀር ተአምራቱን ያወርዱታል። ሄለን የተባለችው የትሮይ ጦርነትን በውበቷና በፍቅሯ መዘዝ የቀሰቀሰችው 10 ዓመት ፈጀ ያ ጦርነት። ክሌዎፓትራ የተባለችው የመጨረሻዋ የግብፅ ንግሥት ውበቷ ፍጹም ከመሆኑ የተነሳ የክሌዎፓትራ አፍንጫ ትንሽ አጠር ወይም ረዘም ቢል ኖሮ የዓለም ታሪክ ሌላ ይሆን ነበር የተባለላት። ዩልየስ ቄሳር ሊያስገብራት መጣ። ክሌዎፓትራን አስገበረችው። ለጥቂት ዓመት የእቅፏ ተገዥ አደረገችው። ወንድ ልጅ እስኪያስወልዳት በፍቅሯ አስራ ቆየችው። እኩያ የማይገኝለቱ ዩልየስ ተገድሎ የእሱ ቀኝ እጅ የነበረው ማርክ አንቶኒ ግብፅን ሊያስገብር መጣ። ክሌዎፓትራ እሱንም አስገበረችው። በፍቅር አሳበደችው። እሷም አበደችለት። ፍቅረኛሞችነታቸው በለጠባቸውና ንጉስና ንግስት መሆናቸው ሲበዛ በቃ ችላ አሉት። እዚህ ላይ ነው ጁልየስ ቄሳርና ማርክ አንቶኒ ልዩነታቸው። ጁልየስ አበደ አበደ አበደና ድንገት ከእብደቱ ነቃ። ንጉስ መሆኑን አስታወሰ እና ውቢት ክሌዎፓትራን ስሞ ተሰናብቶ ሄደ። ቄሳር ወደ ዙፋኑ። ለመሆኑ እንደሱ ንጉስ ነግሶ ያውቃል ወይ ክሌዎፓትራ? አንቶኒዮ ግን ዘውዷን ከራሷ ወርዶ አሽቀንጥሮ ወደ ሮማ ወረወራትና እሺ የኔ ክሊዮ እንዋደድ አላት። እሺ የኔ ጌታ አለችው። ሌሎች ዙፋኑ ላይ መቀመጥ የሚፈልጉት ግን ይህ የፍቅር ጉዳይ ስላልገባቸው በቅንፍ ስብሐት ደደቦች ብሎ ጽፏል። ግብፅን ወረሯት። ለክሌዎፓትራ ፍቅር ሲል አንቶኒዮ ራሱን ገደለ። ለአንቶኒዮ ፍቅር ስትል ክሌዎፓትራ ራሷን ገደለች። አንዳንድ ሴቶች በወንዶች ላይ ሙሉ ስልጣን አላቸው። ውርድወት የተባለችው ውብ በሕይወቷ ምድረ ጉራጌን በፍቅር ንዳድ ያቃጠለችውና ካለፈች በኋላ ደግሞ ተከታታይ ትውልዶችን የሚዘፍኑላት ዘፈኖችና በሚነገሩላት ታሪኮች ፍቅርን የምትለኩሰው ማናት እሷ? በጥንት ዘመን ኖራ ቢሆን ኖሮ እንደ አፍሮዳይት የግሪኳ የፍቅር መላኪት፣ እንደ ቬኑስ የሮማዋ ወይም እንደ አንዲት ሌላ ውርድወትን ትውልዶች ቀስ በቀስ እየተቀባበሉና የባሰውን እያኳኳሉ ከሰውነት አውጥተው ከአማልክት መሃል የምትቀመጥ ጸሎትና መስዋዕት የሚደረግላት ፍቅር ያደናገራቸው በስሟ ስለት የሚሳሉላት ተመላኪ ያደርጓት ነበር። እርጅና እንደ ልማዱ እጁን ሲዘረጋባት ተው ዞር በል ወደዛ አሉት የላይ ቤት አማልክትና ውርድወትን ደግሞ እንዲህ አሏት። እነሆ ውርድወት ሆይ በየሺህ ዓመት በሰዎች መሃል ተመላኪነት ትወልዳለች። አንቺ እኩያችን ነሽ። ሰዎችን ተያቸውና ወደ እኛ ነይ። ትፈቅጃለሽ? ፈቅዳለሁ። አትፈሪም የአማልክትን መንገድ መሄድ? አልፈራም አለች በፈገግታ። አማልክቱ ፈገግታዋን አይተው እኩል ፈገግ አሉ። ከፈገግታቸው መሃል መብረቅ መጣና ውርድወትን ወሰዳት።
ይህ አስደንጋጭ ታምር ትልቅ ዛፍ ስር ተቀምጠው እያወጉና እየተጫወቱ ጉራጌን ከእግዜር ጋር ሲጠብቁ የነበሩትን ሽማግሌዎች አሳሰባቸው። እቺ ልዩ ፍጡር መልካም ዕድላችን ሆና እኛ መሃል የበቀለች የልጅ ልጆቻችን እንዳይረሷት ምን ዘዴ ይበጃል? እንደሷ ውብ ወራት ፈለጉና የጉራጌ ልጅ ሁሉ የሚያከብረው ምስጢሯን አውቆ ይሁን ሳያውቅ በዓል አወጁላት። መስቀል ሳምንት ሙሉ ይከበራል። መስቀል እቺ ለወጣቶች አንባቢያን ውርዶት ሌላ ሀገር ተወልዳ ቢሆን ኖሮ በድንጋይ ይወግሯት ይሆን? ወይስ ውሃም እንጀራም የሰጣት እርጉም እንዳሪዎስ ብለው ከሀገር ያባረሯታል? ወይስ ጀግኖቹ ይጋደሉባታል? ጉራጌ ግን ጠቢብ ነው። ውርዶትን አስተናገደ። ልጆቹ የልጅ ልጆቹ ደግሞ ሱቅ ላይ ሌላ ቦታ እያስተናገዱት ነው። የአዲስ አበባ ነዋሪ የውርዶት ዘሮች መሆናቸውን አንርሳ። ትንሽ ከበሬታ ከበሬታ ለጉራጌ። እግረ መንገዴን ይላል ስብሐት፣ እግረ መንገዴን ወልዮች ወደሚያዘወትሩት ግሮሰሪ ጎራ አልኩ። እግረ መንገዱን ስንዴው ሸህዬ ወደ ጨዋታችን ጎራ አለ። ጀግና ደርጉን 5 ዓመት ሙሉ ገትሮ የያዘ ወንድ ለምን ኖሯል የሸፈተው? ግልገል አይገዛኝም አለ። በምን የያዙት አቀስታ ነው ሲሉት ኢላዳ ይገኛል። ኢላዳ ነው ሲሉት ወለቃ በረሃ ይገባል። ወታደር ሲልኩበት ሲፈጃቸው፣ ወታደር ሲልኩበት ሲፈጃቸው። ሰራዊት ነበረው ማለት ነው። ምን መሰለዎት፣ የቦረና ሽፍቶችና የጎጃም ሽፍቶች እርስ በርስ ይተዋወቃሉ። እንደ ማህበር አይነት ነገር አላቸው። ስንዴው ሸህዬ እንዲህ የሚያውቃቸውን ሽፍቶች ሁሉ ይልክባቸዋል። የደርጉን ጠበል ጠዲቅ ኑ ቅመሱልኝ እና ይመጣሉ። መምጣት ነው። ፈጁት የደርጉን ወታደር። ተራዎቹ ሽፍቶች ያዘፍሩለታል። እንዲህ በይ አንቺ ያ ስንዴው ሸህዬ የመጣ እንደው አውቆ አወይ መገላገል 9 ወር ተጨንቆ ሲፎክር ስንዴ ሸህዬ የሺዎቹ ልጅ ነው የሚል ቀላል ሰው አልነበረም። ሽፍታ ብቻ ሳይሆን አገር ጠባቂ ጭምር እኮ ነበረ። ታዲያ ስንዴው ክንዱን ሳይንተራስ ማባቱ ቀኑ የደረሰ ሽፍታ ነው ገነት ድርሽ የሚል። እስክንትር ኢላዳ እስከ ቀስታ ድረስ ኧረ ማባቱ ነው የስንዴው ሸህዬ ነገር የሚዘርፍ። ደፍሮ ጠቦት የሚያነሳ የለም። እውነት እናት ወልዷለች። እውነት እውነት ወልዷለች። ስንዴው ለራሱ ወለቃ በረሃ ግዛቱ ነው። ጌታዬ እሱ አይዘርፍም፣ ከብት አይነዳም ማለት ነው። ይነዳዋል። ምነው አይነዳው? ግን ሩቅ በጣም ሩቅ ሀገር ሄዶ ነው የሚዘርፍ። የገዛ ሀገሩን የሚዘርፍ እኮ ሽፍታ አይደለም፣ ተራ ሌባ ነው። ሽፍታ ሀገሬውን ይጠብቀዋል፣ አይዘርፈውም። ጃንሆይ ይሄን ስለሚያውቁና ጦርነት ቢመጣ ከሽፍታ እኩል እንደሌለ ስለሚያውቁ ሽፍታን እጅግ አይከታተሉ ነበረ። ደርጉ ነው ለቅሞ የጨረሳቸው። ደርጉ ቦረናን ቀሚስ ነው ማልበሳት ብሎ ፎክሮ ነበር። አቧላ ይፍጀው የሰላቢ እንዲሁ ይገርማል። እንዲሆን አንድ ቀን አይቼው አውቃለሁ። ጠይም ነው፣ መካከለኛ ቁመት፣ ፈረሱ አይ ፈረሱ ትልቅ ነው፣ ከሌሎች ፈረሶች ይበልጣል። ነጭ ነጭ ነው፣ በጣም ነጭ። ጭራው ረዥም ሆኖ ተጎንጉኖ ጫፉ ላይ እንደ ሪባን አይነት ቋጠሮ ተቋጥሮለታል። አይ ማማሩ፣ አይ ማማሩ! እርካቡን ረግጦ ገና ቁጭ እንዳለ ሁለት የፊት እግሩን አንዴ ወደ ሰማይ አነሳና ጋለበ። አይ ሲያምርባቸው፣ አይ ሲያምርባቸው ስንዴውና ፈረሱ ከዓይን እስኪሰወሩ ተከተልናቸው። ያን ፈረስ እንዲያው ሌላ ማን ይቀመጥበት ይሆን? ለመሆኑ ስንዴው ሸህዬ አገሩ ማን ይባላል? ከፍከፍ ወይራ፣ ከፍከፍ ወይራ፣ ራጣ፣ ቦረና፣ ወሎ፣ ኢትዮጵያ። ያ በሕይወቱ ሳለ ነበረ። ዛሬ ስንዴው ሸህዬ የሚገኘው እንደዚህ አይነቱ ወግ ጨዋታ ውስጥና ዘፈኖች ውስጥ ነው። ስንዴው ሸህዬ ፈረሱ ነጭ፣ ልብሱ ነጫጭ፣ ይወረወራል እንደ ልምጭ። ይቺ ድንቅ ግጥም ታላቅ እህቷን አስታወሰችኝ። ቀደም ሲል ስለዚያው ሀገር ጀግና የተዘፈነች ተደጋግማ በሬዲዮ ሰምቻት በቃሌ ያስኳት። ቦረና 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 ገነቴ አብረከረከችኝ ገባች በጉልበቴ። መክፈቻዋም አዝማቿም ናት። ስትቀጥል አገርህን ካሞጋገስክ በኋላ አገርህ ያበቀለቻትን ውቢት ወይም ያፈራችውን ጀግና ማሞገስ፣ ማመስገን፣ ማስዋብ ነውና የዘፈን ቁም ነገሩ። አሊ በለው መጣ ቦረና ደረሰ፣ የፈረሱን ጭራ እየነሰነሰ ሰው እንደ ገለባ እያግበሰበሰ። አንዳንዱ አዝማሪ ደግሞ የሚቀጥለውን ነው አዝማች የሚያደርጋት። አዝማች ማለት እየተደጋገመ የሚመጣና የሚከተሉትን ግጥሞች የሚጠራ፣ የሚያመጣ፣ የሚያዘምት ግጥም ነው። ከለላ የአሊ በለው መንደር ናት። ከለላ ነው ቤቱ፣ ከለላ ነው ቤቱ፣ ከለላ ነው ቤቱ ያበራል ጥይቱ። አሊ በለው ግን ለምን ነበር የሸፈተው ብዬ ጠየቅኩ። መሽፍታ ነው እንግዲያስ ሌባን፣ ቀጣፊን፣ ዘራፊን፣ ሽፍታን ከቦረና ያጠፋ አገረ ገዥ እነሆ በረከት ብዬ አበቃው። አባ ኪዳነ ማርያም እንደሚሉት ሐምሌ 18 ቀን 1985 ዓ.ም። አመሰግናለሁ ተመልካቾቼ። በሌላ ትረካ ደግሞ ሌላ ጊዜ እመጣለሁኝ። አትጥፉ፣ አዳምጡን፣ እዩን። እናመሰግናለን። እንወዳችኋለን።